እስራኤል እርሻ ገዝቻለሁ፣ መሬት ገዝቻለሁ፣ በሬ ገዝቻለሁ፣ እርሻ እያረስኩ ነው ብላ፣ ሚስት አግብቻለሁ እያሉ ምክንያት አበዛች። አሁን እስራኤል እዛ ምክንያት ስታሰባ እግዚአብሔር ወደ እኔ ተመለሰ። ሕዝብ ባልሆነ ሕዝብ አስቀናለሁ እንዳለ እግዚአብሔር ወደ ሕዝብ ወዳልሆነው፣ ቡችላና ውሻ ወደ ተባለው፣ ቃርሚያ ለቃሚ ወደ ተባለው፣ የበረሃ ወይራ ወደ ተባለው፣ ከእስራኤል መንግስት ተለይቶ፣ ከክርስቶስ ተለይቶ በዚህ ዓለም ተስፋ ወዳጣው ሕዝብ እግዚአብሔር ተመለሰ። በክርስቶስ ከላይ በመጣ ብርሃን ተጎብኝቻለሁ። የእግዚአብሔር ብርሃን በነፍሳችን ላይ በርቷል። ከዚህ ዓለም ያልሆነ ሕይወት ተካፍያለሁ። ከድቅድቅ ጨለማ ወደሚደነቅ ብርሃን አሻገረኝ በኢየሱስ ክርስቶስ ስም። እዚያ ብርሃን በዚህ ዓለም መጥቶ ነበረ። ያን ብርሃን ሊቀበሉት አልቻሉም፣ ሊረዱት አልቻሉም። በሕግ ሲነገርለት የነበረ በኢየሱስም ቁጥቋጥ የሚባል ሰው ከስፍራው በቅሏልና፣ ያንን ጨለማ ከኔ ላይ ገፏልና፣ በኢየሱስም ያ የአብርሃም በረከት ወደ ላይ shift አድርጓልና፣ የተነገረው ስድስቱ ኪዳን ሰባቱ ኪዳን በክርስቶስ ሞልቶ አካል ይዞ ወደ እነሱ ሲመጣ አንቀበልም አሉ። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም። እሱ ግን ወደ እነሱ የሕይወትን ራስ ካልተቀበላችሁ ወደ አሕዛብ ዘወር እላለሁ። እግዚአብሔር ወደ አሕዛብ ዘወር አለ። ወደ ተናቀው ሕዝብ ዘወር አለ። ኪዳን ወደ ሌለው ሕዝብ ዘወር አለ። በቃ በዘር አሕዛብ ይባረካሉ ተብሏልና ያ ዘር ወደ እኔ መጥቷልና፣ በልጁ የሚያምን ዘሩ በእርሱ ይኖራል ተብሏልና፣ የሌላ ዓለም ዘር በእኔ ውስጥ ገብቷልና፣ በያ ዙፋን ያለው ዘር በኢየሱስ የበረከት ዘር የዙፋን ያለው ዘር ወደ እኔ መጥቷልና ያን ዘር ተቀብዬዋለሁ። ዛሬ በነፍሴ ላይ የሚገለጠው ሰማያዊ ዘር ነው። የእግዚአብሔር ልጅ የሚያምን ዘሩ በእርሱ ይኖራልና በተነገረለት አባቶች በእምነታቸው ተመስክሮላቸው ሳለ የተሰጠውን የተስፋ ቃል አላገኙም። በሩቅ ተሳልመው አለፉ። የዘላለም ካህን ለእኔ ተነሳልኝ። የዘላለም ንጉሥ ለእኔ ተነሳልኝ። የዘላለም ሕይወት ለእኔ ተሰጠኝ። በኢየሱስ ክርስቶስ ስም በነፃ ናና ብላ ተባለ። ያለ ክፍያ ናና ጠጣ ተባለ። በነፃ የሆነ መንግስት ውስጥ ገብቻለሁ። የጸጋ ስጦታው ለእኔ መጥቶልኛል። በጌታ በኢየሱስ ክርስቶስ ስም ከሙላቱ ተቀብያለሁ። በጸጋ ላይ ጸጋ ተሰጥቶኛል። ይህ ወደዚህ ክብር መግባት ሆኖልኛል። በጌታ በኢየሱስ ክርስቶስ ስም ከበረሃ ወይራ ተገልጠን ወደዚህ ወደ መልካሙ ወይራ መግባት ሆኖልኛልና ያ ወይራ በኢየሱስ በሕይወቴ ላይ እንዲያፈራ ጸልያለሁ። ያ ጉልበት በሕይወቴ እንዲገለጽ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ያ የክርስቶስ ዘር ሊተካ መጥቷልና፣ ያን ዘር በሕይወቴ ተክቷልና በጌታ በኢየሱስ ክርስቶስ ያ የተዘራው ዘር በሕይወቴ እንዲበቅል ጸልያለሁ። በውስጤ የገባው ዘር እንዲገለጽ ጸልያለሁ። በውስጤ ያለው ሞት ሊይዘው የማይችል የሞትን መውጊያ የሰበረ በኢየሱስ ስም የዘሩ ጉልበት በሕይወታችን እንዲገለጽ ጸልያለሁ። የዘሩ ኃይል በሕይወታችን እንዲገለጽ ጸልያለሁ። የዘሩ መልክ፣ የልጁ መልክ በሕይወታችን እንዲገለጽ ጸልያለሁ። ከሞት በላይ የኖረበት፣ ከእርግማን በላይ የኖረበት፣ ከኃጢአት በላይ የኖረበት፣ ከየትኛውም የጨለማ ዓለም ተጽዕኖ በላይ የኖረበት፣ ሁሉም ገዝቶ የኖረበት የዘሩ ጉልበት በእኔ እንዲገለጽ ጸልያለሁ። የዛ ሕይወት በእኔ እንዲገለጽ ጸልያለሁ። Zoe life እንዲገለጽ ጸልያለሁ። በኢየሱስ ክርስቶስ ስም በሕይወታችን ላይ ይህ ሕይወት እንዲገለጽ ጸልያለሁ። ብርሃን በሕይወታችን ላይ እንዲበራ ጸልያለሁ። በነፍሳችን ላይ እንዲበራ ጸልያለሁ። በከተማው ላይ እንዲበራ ጸልያለሁ። ክርስቶስ በሕይወቴ እንዲገለጽ ጸልያለሁ። የእግዚአብሔር ልጅ በሕይወቴ እንዲገለጽ ጸልያለሁ። በነፍሴ እንዲገለጽ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም በተነገረው ኪዳን መጠን፣ በተሰጠን የኪዳን መጠን በኢየሱስ ስም መገለጥ እንዲሆን እጸልያለሁ። ማናቸውንም በኢየሱስ ክርስቶስ ስም እርሱ በማየት አልተመላለሰም። እርሱ በመስማት በዙሪያ ያለውን ድምፅ በመስማት አልተመላለሰም። እርሱ የሰማው የአባቱን ድምፅ ነው። እርሱ የተመላለሰው በሰማያዊ ድምፅ ነው። እርሱ የሄደው በአባቱ መልእክት ነው። በኢየሱስ ክርስቶስ ስም አባቴ እንዳሳየኝ እንዲሁ አደርጋለሁ። አባቴ እንደተናገረኝ እንዲሁ እናገራለሁ። የትኛውም በዚህ ዓለም ብዙ ድምፆች አሉ። ከብዙ ድምፆችን እየሰማ አልኖረም። የሰማው የአባቱን ድምፅ ነው በኢየሱስ ክርስቶስ ስም። ስለዚህ እንደተጻፈለት የሰው ልጅ ሄዷል። እንደተነገረለት የትንቢት ጉልበት እግዚአብሔር የሰው ልጅ ሄዷል። በጌታ በኢየሱስ ክርስቶስ ስም ያ ሕይወት በሕይወታችን እንዲገለጽ ጸልያለሁ። የተካፈልነው ሕይወት ይሄ ሕይወት ነው። የተካፈልኩት በትንሣኤ በአዲስ ሕይወት እንድመላለስ ክርስቶስ ከሙታን ተነስቶ አዲስ ሕይወት አካፍሎኛል። የእግዚአብሔር አይነት ሕይወት አካፍሎኛል። የዘላለም ሕይወት አካፍሎኛል። በኢየሱስ የሌላ ዓለም ሕይወት አካፍሎኛል። በኢየሱስ give up የማያደርግ ሕይወት፣ የማያቆም ሕይወት በኢየሱስ ክርስቶስ ስም ያን ሕይወት ተካፍያለሁ። በሕይወቴ ላይ አካል ይዞ እንዲገለጽ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ያ ሕይወት በኢየሱስ በዘመናችን እንዲገለጽ ጸልያለሁ። ያ ክብር እንዲገለጽ ጸልያለሁ። እግዚአብሔር ለበረከት ጠርቶናልና፣ እግዚአብሔር ለኃይል ጠርቶናልና፣ የመለኮቱ ባህሪ ተካፍያለሁና፣ በአንዱ መንፈስ ጠጥቻለሁና፣ በአንዱ መንፈስ ተጠምቄያለሁና፣ በኢየሱስም የተነገረው ትንቢት አካል ይዟልና፣ ተስፋው ኪዳን መሐላው በክርስቶስ አካል ይዟልና፣ ያንን ትንቢት የሚሞላ ማንም በቀደመው ዘመን አልተገኘም። ትንቢት የተነገረውን ትንቢት የሚሞላ ሰው አልተገኘም። የተነገረውን በመዝሙራት የተነገረውን የሚሞላ አልተገኘም። እግዚአብሔር ግን የገዛ ክንዱ መድኃኒት አመጣልን። ከጥንት ጀምሮ ለዘላለም የነበረው ልጁ ላከው። ልጁ መጥቶ ትንቢቱ ሞልቶታል። ልጁ መጥቶ ትንቢቱ ፈጽሞታል። እያንዳንዱ ቃል ሥጋ ነው የተባለው ስለኔ ነው። ከአብ ጋር እንደመተካከል እንደመቀማት ነገር አልቆጠረው። የባሪያ መልክ ይዞ በሰው ምሳሌ ሆነው ራሱን ባዶ አደረገ፣ እስከ ሞት ድረስ የታዘዘ ሆነ። በኢየሱስ ክርስቶስ ይህ ሁሉ የተሰራው ስለኔ ነው። ስራዬን ሰርተሃልና ሰላምንም ሰጥተኸኛልና አመሰግንሃለሁ። በዘመን ፍጻሜ ለክብር አስነስተኸኛልና አመሰግንሃለሁ። በማለዳ ዓይኖቼን ከፍተሃልና አመሰግንሃለሁ። በማለዳ አእምሮዬን ከፍተሃልና አመሰግንሃለሁ። የልቤን በር ከፍተሃልና አመሰግናለሁ። እኔ ልቤን ባሰፋው ጊዜ በመንገድ ሮጥኩ። በመረቀና በአዲስና በሕያው መንገድ መሮጥ ሆኖልኛልና አመሰግናለሁ። ዓይኖቻችንን ስለከፈትክ አመሰግናለሁ። ወደዚህ ድግስ ስለጠራ አመሰግናለሁ። እግዚአብሔር ለበረከት ጠርቶናል። እግዚአብሔር ባዘጋጀው ድግስ ሊጋብዘን ጠርቶናል። የመለኮቱን ባህሪ አካፍሎናል። አንዱ መንፈስ አጠጥቶናል። የፍቃዱ ምስጢር ሞልቶብኛል። በኢየሱስ ክርስቶስ ስም ዛሬ ያ ሕይወት ለእኔ available ነው። በርስቴን እወርሳለሁ። በኢየሱስ ስም የተነገረው ርስቱን ለሚወርስ ፈቃዱ እንደማይለወጥ እግዚአብሔር ያሳይ ዘንድ በኪዳንና በመሐላ መካከል ገባ። እግዚአብሔር ፈቃዱን አይለውጥም። የአፉን ቃል አይለውጥም። ኪዳኑን አላረከሰም። ስለዚህ የማያምን ቢኖር የእግዚአብሔር ታማኝነት አላስቀረም። ምስክርነቱን የተቀበለ በነፍሱ ምልክት አለው፣ ምስክርነት አለውና በኢየሱስም ይህን ምስክርነት ተቀብያለሁ። የእግዚአብሔር ልጅ ተቀብያለሁ። ስራዬን ሰርቶታልና በኢየሱስ ክርስቶስ ስም በጌቴሴማኒ ስለ እኔ ተገርፏል፣ ስለ እኔ ተጨንቋል፣ ስለ እኔ አልቅሷል፣ ስለ እኔ አንብቷል። ክርስቶስ እኔ እንዳልጨነቅ ስለ እኔ ተጨነቀ፣ ስለ እኔ እንዳላለቅስ ስለ እኔ አለቀሰ። የደም ላብ እንዳላለባ፣ የአጎኒ በእኔ ላይ እንዳይመጣ፣ በዘመን ፍጻሜ ያለው ኩነኔ በእኔ ላይ እንዳይመጣ ስለ እኔ ክርስቶስ እግዚአብሔር ከፊቱ ከሱ ሰወረ። እግዚአብሔር ክርስቶስ እኔን ወክሎ መስቀል ላይ ወጣ። በኢየሱስ ክርስቶስ ስም ያ በኢየሱስ ስም እግዚአብሔር ክርስቶስ ጋር ለመጨረሻ ጊዜ የተለያዩበት፣ መስቀል ላይ የተለያዩበት፣ እኔ ደግሞ ከእግዚአብሔር ጋር ለዘላለም የተገናኘሁበት፣ የእግዚአብሔር ስራ የተፈጸመበት፣ ሰዓት የሙታችን የመከራ ሰዓት የቆመበት፣ እግዚአብሔር ሰዓቱን ያቆመበት በኢየሱስ ክርስቶስ በዚህ ዘመን መግባት ሆኖልኛል። በጌታ በኢየሱስ ይህን ዘመን በሕይወቴ ላይ አውጃለሁ። ይህን ሕይወት በሕይወቴ ላይ አውጃለሁ። በኢየሱስ ክርስቶስ ስም ወደ ተሻለ ኪዳን መጥቻለሁ። ወደ ተሻለ አገልግሎት መጥቻለሁ። እግዚአብሔር ወደዚህ ኪዳን አምጥቶኛል። በኢየሱስ ስም ኪዳናት ሁሉ አካል የያዙበት፣ ሁሉ ወደ ሞላበት ወደ ሙላት መጥቻለሁ። ከሙላቱ ተቀብያለሁ። በጸጋ ጸጋ ተሰጥቶኛል። በኢየሱስ በጸጋ ላይ ጸጋ ተሰጥቶናል። በእግዚአብሔር ከኛ ጋር የሆነበት ዘመን፣ አማኑኤል ከኛ ጋር የሆነበት ዘመን፣ በሚሄድበት መንገድ የሚመራን እግዚአብሔር ነው። ዓይኖችን የከፈተ እግዚአብሔር ነው። በማለዳ ያነቃን እግዚአብሔር ነው። ጆሮአችን የከፈተ እግዚአብሔር ነው። አሁንም ጆሮአችን እንዲከፈት ጸልያለሁ። አእምሯችን እንዲከፈት ጸልያለሁ። እርሾውን፣ አሮጌውን እርሾ ዛሬ እጠርጋለሁ። በኢየሱስ ደም እጠርጋለሁ። በኢየሱስ ክርስቶስ ስም እጠርጋለሁ። በኢየሱስ ክርስቶስ ስም ፍጻሜያችንን ሰርቶ ጨርሶታል። ፍጻሜያችንን ሰርቶ ጨርሶታል። በኢየሱስ ፍጻሜያችን ክብር ነው። ፍጻሜያችን ሰርግ ነው። እግዚአብሔር ለሰርግ ጠርቶኛል። ለጋብቻ ጠርቶኛል። ከክርስቶስ ጋር ተጋብቻለሁ። በአንድ መንፈስ ተሸርፌያለሁ። አንዱ መንፈስ ጠጥቻለሁ። ከእርሱ ጋር ተዋህጃለሁ። በኢየሱስ ክርስቶስ ስም ያ መንፈስ በሕይወታችን እንዲገለጽ ጸልያለሁ። በዚህ ከተማ እንዲገለጽ ጸልያለሁ። ከመንግስት ከወንጌሉ ከብርሃኑ ወንጌል የተለየ የተቃረነ መንፈስ ዛሬ እሽራለሁ። ከአየሩ ላይ እሽራለሁ። ከከተማው ላይ እሽራለሁ። የዲያብሎስን ቀንበር ከጫንቃዬ ላይ ሰብሮ ጣለ። በኢየሱስ ክርስቶስ ስም ያን አስጨናቂው ዘንግ የሰበረ በትንሣኤ ሁሉ ተሰርቶልኛል። በትንሣኤ ሰላም ወደ ሰላም ገብቻለሁ። ወደ እግዚአብሔር ረፍት ገብቻለሁ። ወደማይናወጠው መንግስት ገብቻለሁ። ወደማይፈርሰው መንግስት መጥቻለሁ። ወደ እግዚአብሔር መጥቻለሁ። በኢየሱስ ያ ሕይወት በእኛ እንዲገለጽ ጸልያለሁ። ማንም ያላረፈበት እረፍት እግዚአብሔር በዚህ ኪዳን አምጥቶታልና፣ በዚህ ኪዳን እግዚአብሔር እረፍትን ገልጦልናልና፣ ኢያሱ አሳርፎ ቢሆን ኖሮ እግዚአብሔር ስለ ሌላ እረፍት በዳዊት አፍ አይናገርም ነበረ። እግዚአብሔር ግን አሁን በዚህ ዘመን ለእግዚአብሔር ሕዝብ እረፍት ቀርቶላቸዋል ተብሎ እግዚአብሔር ወደ እረፍቱ ጠርቶኛል። እግዚአብሔር ወደ ሰላሙ ጠርቶኛል። እግዚአብሔር ሰላሙን አካፍሎናል። የማይረበሽ ሰላም፣ የሚበዛ ሰላም፣ የሚበዛ ደስታ፣ የመንግስቱን ደስታ ተካፍያለሁ። በዚህ ቤት ላይ የእግዚአብሔር ሰላም እንዲፈስ ጸልያለሁ። የመንግስቱን ሰላም እንዲፈስ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ዛሬ በቤቱ ያደረች ምርኮን ተካፈለች። እኔ በቤቱ አድሬያለሁና ምርኮ ተካፍያለሁና ወደ ባንኩታው ገብቻለሁና ያንን እግዚአብሔር ያዘጋጀው በኢየሱስ ክርስቶስ ስም ያንን ሚስጥር ስራ ተካፍያለሁ። ሚስጥር በተገለጠ መጠን ያበረታኛል። ብርታቴ የሚስጥር መገለጥ ነው። ብርታቴ ብርሃን ነው። የእግዚአብሔር ከላይ የመጣ ብርሃን ጎብኝቶናልና ያ ብርሃን እንዲገለጥ ጸልያለሁ። በአንቺ ላይ እግዚአብሔር ይወጣል ተብሏልና በአሕዛብ ላይ ጨለማ በጨለማ ይሆናል። በአሕዛብ ላይ ድቅድቅ ጨለማ ይሆናል። በአንቺ ላይ ግን እግዚአብሔር ይወጣል፣ ክብሩ በአንቺ ላይ ይታያል እንደተባለ ያ ብርሃን በኢየሱስ እንዲታይ ጸልያለሁ። ያ ክብር እንዲገለጥ ጸልያለሁ። በጌታ በኢየሱስ ክርስቶስ በትንሣኤ ውስጥ ገብቻለሁ። አሁን በተባለ ዘመን ውስጥ ገብቻለሁ። እግዚአብሔር አሁን የተባለ ዘመን አምጥቷል። አሁን በተባለ ዘመን መዳን ሆኖልኛል። የመዳን ቀን አሁን ነው። ባመንኩ ሰዓት፣ በእርሱ ላይ ባመንኩ ሰዓት ከእግዚአብሔር ጋር አብሬ ተቀምጫለሁ። ከክርስቶስ ጋር አብሬ ተቀምጫለሁ። በጌታ በኢየሱስ ክርስቶስ ስም ይሄ ሕይወት በሕይወታችን እንዲገለጽ ጸልያለሁ። ጨለማ በዘመናችን አይሆንም። በኢየሱስም የሰው ሀሳብ በዘመናችን አይሆንም። በኢየሱስ ክርስቶስ ስም የመጥራቱን ተስፋ፣ የርስቱ ክብር ባለጠግነት፣ የኃይሉ ታላቅነት በኢየሱስ ክርስቶስ፣ ክርስቶስ እንደ ባለጠግነቱ መጠን ያዘጋጀው፣ ክርስቶስ እንደ ባለጠግነቱ ያዘጋጀው፣ በነፃ የምበላበት፣ በነፃ የምጠጣበት፣ በነፃነት የምኖርበት ዓለም ተከፍቶልኛል። በክርስቶስ ኢየሱስ ወደዚህ ዓለም ገብቻለሁ። ከዚህ ዓለም በክርስቶስ ኢየሱስ ወጥቻለሁ። በኢየሱስ ስም ከሞት ወደ ሕይወት ተሻግሬያለሁ። ከጨለማ ወደ ብርሃን ተሻግሬያለሁ። የእግዚአብሔር ሕይወት በእኛ ይገለጣል። የእግዚአብሔር ክብር በእኛ ይገለጣል። ከኃይል ወደ ኃይል ይሻገራለሁ። ከክብር ወደ ክብር ይሻገራለሁ። በኢየሱስ ክርስቶስ ስም የተነገረው በቤተ ክርስቲያን ላይ የተነገረ፣ ለቤተ ክርስቲያን የተነገረ ትንቢት በእርሷ ላይ አካል ይዞ ይገለጣል። በእኛ ዘመን ይገለጣል። በሕይወታችን ላይ ይገለጣል። አሁን የእግዚአብሔር ክብር ይገለጣል። አሁን የእግዚአብሔር ኃይል ይገለጣል። በኢየሱስ ክርስቶስ ስም አሁን በተባለ ዘመን ሁሉ የተዘጋጀበት ዘመን ማለት ነው። አሁን የተዘጋጀበት ክርስቶስ የተነሳበት ቀን ማለት ነው። አሁን ማለት እግዚአብሔር ወደ ዕረፍት ያስገባበት ቀን ነው። በኢየሱስ ወደ ሰላም ያስገባበት ቀን ነው። አሁን እግዚአብሔር የባረከኝ ቀን ነው። በሰማያዊ ስፍራ የተባረኩበት ቀን አሁን ነው። እግዚአብሔር ያነሳኝ አሁን ነው። እግዚአብሔር የረዳኝ አሁን ነው። እግዚአብሔር የጎበኘኝ አሁን ነው። እግዚአብሔር በኢየሱስ ክርስቶስ ባመንኩት የእምነት አይነት እመላለሳለሁ። ባመንኩበት የእምነት አይነት እኖራለሁ። እግዚአብሔር በሕይወቴ ላይ ትልቅ ለውጥ አድርጓል። በነፍሴ ላይ ለውጥን አድርጓል። ጨለማውን ስራ ከነፍሴ ላይ አፍርሷል። በጌታ በኢየሱስ ስም የእባቡን ራስ ከነፍሴ ላይ ቀጥቅጦታል። በቃሉ እግዚአብሔር ቀድሶኛል። በመንፈሱ እግዚአብሔር አግኝቶኛል። በጌታ በኢየሱስ ክርስቶስ በዘመናችን ላይ የክብር እንዲገለጽ ጸልያለሁ። በቀናችን ላይ የእግዚአብሔር ጉልበት እንዲገለጽ ጸልያለሁ። የትንሣኤው ኃይል እንዲገለጽ ጸልያለሁ። በኢየሱስ ክርስቶስ ክርስቶስ እንደ ትንቢቱ እንደመጣ በትንቢቱ ቃል እንዲህ ብሏልና በኢየሱስ ክርስቶስ ስም ጆሮዬን በኢየሱስ ለቃል አነቃቃ፣ የጆሮዬን ይከፍታለሁ፣ አንደበቴን በኢየሱስ እንደ አስተማሪዎችን ታስተምር የተማሩ ምላሶችን ሰጥቶኛል እንዳለ በኢየሱስ ስም አንደበታችን እንደ ፈጣን ጸሐፊ እንከፍታለን። የእግዚአብሔር መንግሥት ሥርዓት እናውጃለን። በጌታ በኢየሱስ ስም በሕይወታችን ላይ ብቻ እንዲሆን ጸልያለሁ። ይሄ ብቻ በድንኳናችን እንዲሆን ጸልያለሁ። የእባቡን ስራ በኢየሱስ ስም እሽራለሁ። ማናቸውንም የእባቡን አእምሮ እሽራለሁ። በቤተ ክርስቲያን የእባቡ አእምሮ እንዳይገለጥ በኢየሱስ ስም በክርስቶስ ኢየሱስ ስም ዛሬ ሽሬዋለሁ። ከነፍሳችን ላይ ሽሬዋለሁ። ከሕይወታችን ላይ ሽሬዋለሁ። የኢየሱስ ክርስቶስ ክብር ብቻ በሕይወታችን እንዲገለጽ ጸልያለሁ። ትንሣኤው ብቻ እንዲገለጽ ጸልያለሁ። ከአንደበታችን ቃል በቀር ሌላ ነገር አይሆንም። በኢየሱስ ክርስቶስ ስም ተናግረናል።